ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? ከረጅም ጊዜ absent በኋላ ነው ወደ እናንተ የምንመጣው። አቋርጠን ነበረ፣ በጣም ይቅርታ እንጠይቃለን። ከዚህ በኋላ ግን ጌታ እንደፈቀደልን format ኡንም አስተካክለን ይዘቱንም አስተካክለን ወደ እናንተ ለመምጣት አስበናል። በሳምንት 6 ቀን ነበረ ከዚህ በፊት devotional ኡን የምንለቀው የነበረው። ከዚህ በኋላ በሳምንት 3 ቀን ሰኞ፣ ሮብና አርብ እንዲሆኑ አስበናል። አንድ መጽሐፍ መርጠን እዛ ላይ ነው devotion ኣችንን የምንሰራው እና የመረጥነው መጽሐፍ የገላትያ መጽሐፍ ነው። መሰረታዊ የሆነ የክርስትና የጸጋ ወንጌል doctrine ያለበት ነው። እኛንም የሚጠይቀን ጥያቄ አለ፣ እኛንም የሚያነሳሳን ጥያቄ አለ። ወደ መሰረታዊ ወደ ሆነው ነገር እንድንመለስ፣ መጽሐፍ ቅዱሳዊ ወደ ሆነው ነገር እንድንመለስ፣ ወንጌል ላይ ወዳተኮረ ነገር እንድንመለስ urge የሚያደርገን መጽሐፍ ነው። እርግጠኛ ነኝ በጣም ብዙ ጥያቄዎችን ያስነሳል የገላትያ መጽሐፍ። በዛም ዘመን አስነስቶ ነበር፣ አሁንም ያስነሳል። የተለያዩ አይነት ጥያቄዎች፣ አንዳንዶቹ controversial የሚመስሉ፣ አነጋጋሪ፣ አወዛጋቢ የሚመስሉ ርዕሶች ይኖራሉ። ከዚህ ትምህርት በኋላ የሚፈጀውን ጊዜ ወስደን ጥያቄዎቻችሁን ለመመለስ እንሞክራለን። በሕግ መጽደቅ፣ በጸጋ መጽደቅ፣ በሕግ መኖር፣ በጸጋ መኖር ምንድን ነው? እንዲህ አይነት የሆኑ መሰረታዊ የሆኑ ጥያቄዎችን ያስነሳል። ትምህርቱ እንዲቀጥል የሚፈልጉ ሰዎች እንዳሉ ማወቅ ችለናልና እግዚአብሔርን እጅግ አድርጌ አመሰግናለሁ ስለ እናንተ። ከተጠቀማችሁባቸው ደግሞ ቪዲዮዎችን share ብታደርጓቸው ለምታውቋቸው ሰዎች፣ በሆነ ነገር ውስጥ እያለፉ ይሄ ቃል ይሄ ነገር ያስፈልጋቸዋል ለምትሏቸው ሰዎች comment ኣችሁን share አድርጉ፣ ቪዲዮዎቻችንን share አድርጉ፣ like አድርጓቸው፣ YouTube channel ኣችንን subscribe ብታደርጉ encourage እንድታደርጉን ጠይቃችኋል።